ጽናት የአባቷን ምክር መስማቷ የተወሰነ ለውጥ አሳይቷታል። እሱም ነገር ምንድን ነው? ሮማን ሻሂው ላይ ስትጨምር ያየችው መርዝ አለ። ሂዳ ለአቶ ግርማ ነግራው ነበር። እኔ አንተ ስጠይቅህ መልስ አትመልስልኝም፣ ሮማን ጋር ታይዋለሽ ብለህ ነበር። ዛሬ ደግሞ ምንም ነገር እንዳላየና ምንም እንዳልተፈጠረ ሁኜ አለፍኳት። የሻሂው ላይ የሆነ መርዝ ስትጨምር አየኋት ብሎ ሲላት፣ እኔም ይሄን ነበር የፈራሁት፣ ልጅ ራስሽን ጠብቂ እያለ ነበረ። ጽናት ከአባቷ የሚመጣላት ነገር ወይንም አቶ ግርማን ስታየው በጣም ነው ሰውነቷ የሚንቀጠቀጠው፣ በጣም ትርበተበታለች። የሆነ ሀዘኔታ ልቧ ላይ አለ። ግን ያ ነገር የአባትነት ፍቅር እንደሆነ አልተረዳችውም። እያሱም ደግሞ የገዛ ጓደኛውን ሰው ገድለሃል ብሎ ግርማን ለቆ ሰፈሩን ለቆ ወደ ሌላ ቦታ እንዲሄድ እያደረገው ነው። ሰው እንዴት በገዛ ጓደኛው በገዛ አብሮ አደጉ ይሄን ነገር ያደርጋል? ለነገሩ የሮማን ልጅ ስለሆነ ከሮማን ተፈጥሮ እንዴት ጥሩ ነገር ያስባል? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። እንኳን በሰላም መጣችሁ ብያለሁ፣ ነባሮች ደግሞ ማለት ነው ውዶቼ። ዛሬም ደግሞ እስቲ በተለመደው ሰዓት እንግዲህ በኢትዮጵያ 1 ሰዓት ላይ ማለት ነው ውዶቼ፣ በተለመደው ሰዓት አሪፍ ሌላ ቪዲዮ ይዤላችሁ እመጣለሁ በጽናት ድራማ ላይ። በዛ ላይ በደንብ አድርጌ አውርቼበታለሁ። አሁን ግን አጠር ባለች ቪዲዮ የራሴንም ልስራበት ብዬ ነው። ሌላ ደግሞ በራሱ በጽናት ሆኖ በሌላ ቪዲዮ ደግሞ በተለመደው ሰዓት ጠብቁኝ ማለት ነው። እስኪ አሁን ደግሞ የተሰማኝ ስሜት ወይም ደግሞ በራሴ እንትን ልሰራበት መጥቻለሁ ማለት ነው። ምክንያቱም ግርማ ነገሮችን በጣም ከባድ አድርጎ ለጽናት ሲነግራት ጽናት በፍጹም ነገሮች ይህን ያህል ይብሳሉ ብላ አልጠበቀችም ነበረ። ከዚህ በፊትም እንደምታውቁት ጽናት ወይንም ደግሞ የብሌን ጓደኛዋ ራሱ በጣም ብዙ ነገሮችን እንደምታደርጋት ብሌን በደንብ ታውቃለች። እናቷ ጽናትን እንዳሳበደቻት፣ የግርማን ንብረት ወስዳ ሀብታም እንደሆነች በጣም ብዙ ነገሮችን ብሌን ታውቃለች። ብሌን እንዴት እናቷ ይሄን ሁሉ ነገር እያደረገች ዝም ብላ ታያታለች? አሁንም ባለፈው ክፍል ታስታውሱ ከሆነ ወይዘሮ ሮማን ደረጃ ላይ ቆማ ከብሌን ጋራ በቪዲዮ በስልክ እያወራች አትመጭም እንዴ ምናምን እያለቻት፣ አሁን አጠር መጠን እያለች የደስታ ሰዓት አለችኝ፣ እሱን ላስተካክል ወይም ደግሞ እሱን ልጨርስና እደውልሻለሁ ነው ያለቻት። ያም ደስታዋ ምንድን ነው? ሮቤልና ጽናት ደረጃ ላይ ሆነው ወይንም ውሃ እያጠጡ፣ የአበባ ውሃ እያጠጡ ማለት ነው፣ ቆመው እያወሩ እየሳቁ የነበረውን ያንን ቪዲዮ ቀርጻ ነበረ። ያንን ቪዲዮ ለማሳየት የፈለገችው ለልጇ ለያሱ ነው። ግን አሁን አይደለም። ነገሮቹን በደንብ ካበሰለችና ልጇ የሮማንን እምነት ካገኘ በኋላ፣ ጥላቻውን ከተወ በኋላ፣ እናቱን ማመን ሲጀምር የዛን ጊዜ ምን ታደርጋለች? በስልኳ የያዘችውን ቪዲዮ ታሳየዋለች። አንተ እየወደድካት እያፈቀርካት፣ እኔም ደግሞ እየተንከባከብኳት፣ እሷ ግን ከጓደኛ ጋር እንደዚህ ታረጋለች ብላ እሱን ለማሳመንና ጽናትን በገዛ እጁ አንቆ እንዲገላ ስለምትፈልግ ነው። ሮማን ልጇ ራሱ እያሱ ልክ እንደ ሮማን ጨካኝና አረመኔ ልጅ ነው ያላት። ገንዘብ ወዳጅ፣ ለገንዘብ ሲል ምንም ያደርጋል። ጓደኛው እንደዚህ እቅፍ አድርጎት ሮቤል በጣም እያለቀሰ ነበር። እያሱ በጣም ጉድ ሆንኩኝ፣ የሰው ነፍስ በእጄ ጠፋ፣ ምንድን ነው ማድረግ ያለብኝ? ለእናቴ መኖር እፈልጋለሁ። እናቴ ይሄን ነገር ከሰማች ትጎዳብኛለች፣ ትሞትብኛለች ብሎ ሲለው እሱ እንደውም እያሱ አንገቱን እቅፍ አድርጎት እያሾፈበት ነበረ። ለምን ሳሎን ቤት ጸጉርሽን ልይልሽ ብሎ ጽናት ጋር አፍላፍ ተገጣጥመው ወይንም አንገቷ ስር ሆኖ እያሱ አይቶ ስለነበረ ማንም ሰው ቢሆን ከጽናት ጣገብ የደረሰ ሰው እያሱ መስዋዕት ያስከፍለዋል ወይንም የሆነ ነገር ያደርገዋል። ግርማንም ጭራሽ ልጅህ አይደለችም፣ ከጽናት አጠገብ ትርቃለህ ወይ እገልሃለሁ ብሎ እንዳለው እያሱንም ደግሞ ማነው ሮቢንም ደግሞ ከዚህ ሰፈር ለቆ ካልሄደ በዚህ በወንጀሉ አስፈራርቶት እንደሚያሳስረው ሊነግረው ስለፈለገ ነው ማለት ነው። ይህ ነገር ደግሞ ምን ያህል ለሱ መስዋዕት እንደሚያስከፍለው፣ ምን ያህል ከባድ እንደሆነ አልተረዳም። ሮቢ የእውነት የሞተ ነው የመሰለው። በመኪና የተገጨው ልጅ፣ ሮቢ በመኪና የገጨው ልጅ የሞተ ነው የመሰለው። ግን ሮቢ በመኪና የገጨው ልጅ እያሱ ነው በገንዘብ ከፍሎ ያመጣው። በጣም ነው የሚያሳዝነው። ጽናት እጇ ላይ ያለው ጠባሳና ፎቶ ላይ ያለው ደግሞ ጽናት የምትሆነው ወይንም አቶ ግርማ ሲነግራት ያን ነገር እንትን ብላ የሄደችው ፎቶ ስታይ ያችኛይቱ የእያሱ ፍቅረኛ የነበረችው ቃል ኪዳን፣ ቃል ኪዳን በሚለው ስም የምትታወቀው ሀረር ውስጥ የሚያውቃት ልጅ እጇ ላይ ጠባሳ አለ። ጽናት ደግሞ እጇ ላይ ምንም አይነት ጠባሳ የለም። በጣም ይመሳሰላሉ፣ ግን እጇ ላይ ምንም አይነት ጠባሳ የለም። እኔ ያሰብኩት ምንድን ነው፣ ከዚህ በፊት የጽናት እናት ብዙ ጊዜ ለብዙ አመት ተደብቃ ስለነበር የኖረችው፣ የሞተች መስላ ግን ደግሞ ሳትሞት ተደብቃ ነበር የኖረችው። በዛን ሰዓት የጽናትን እህት ወልዳ ወይንም ደግሞ ያቺ ቃል ኪዳን የምትባል ልጅ የጽናት እህት ናት ወይንስ አይደለችም? እርግጠኛ ነኝ ቃል ኪዳንና ጽናት መንታ እህትና ማቾች ናቸው ብዬ ነው የማስበው። ምክንያቱም ከጠባሳ ውጪ ጽናትና ቃል ኪዳን አንድ አይነት ናቸው ማለት ነው። ስለዚህ እኔ ያሰብኩት እናቲቱ ለብዙ ጊዜ መኖሯን ሳታስታውቅ ኑራ ነበር ማለት ነው። የጽናት እናት ለብዙ አመት ኑራ ነበር። ወንድሟ ጋር ወንድሟ እየረዳት ብዙ ጊዜ ኑራለች። ወይንም ጽናት ስትወለድ ሁለት መንታ ሆነው ተወልደው ሆስፒታል ውስጥ አንዷ ልጅ ሌላ ሰው ወስዶ እነሱ ደግሞ አንዷን ይዘው ገብተው ነው ምንድን ነው? ቃል ኪዳንና ጽናት ይመሳሰላሉ። ግን ጽናት ፎቶውን ስታይ አቶ ግርማ እየሸወደሽ ነው፣ አለማስታወስሽን እየተጠቀመበትና የበፊት ፍቅረኛው ስለመሰልሽው ነው፣ ነገሮችን አጣሪ ብሎ ሲላት ሂዳ ፎቶውን ስታይ ቃል ኪዳንና ጽናት መልካቸው እንጂ እዚህ ጋር በጠባሳ ይለያያሉ። ያን ነገር ደግሞ ማየቷ በጣም አሪፍ ነው። እያሱም ያን ነገር እንዳየች ስላወቀ ወይንም ደግሞ ፎቶውን እያየች ስለነበረ በጣም ደንግጣለች፣ እሱም ደንግጧል። ግን ምን የሚፈጠር ይመስላችኋል? የግርማና የጽናት መጨረሻ በጣም ነው የናፈቀኝ። የእውነት ነው ብላችሁ